ክብደት ለመቀነስ እንደኔ አስተያየት ምንም አጭር አቋራጭ የለውም።
ውፍረቱ የመጣው ልክ የመጀመሪያ ልጅ አሁን 4 አመቱ ነው። የእሱ እርግዝና ጀምሮ ነው።
አንዳንድ ምግቦች ይሄ ያወፍራል፣ ይሄንን ትቻለሁ፣ ይሄኛው ይሻላል ብዬ ይሄኛውን ተክቻለሁ የሚሉት ነገር አለ እና ምግብ ሁሉ የራሱ የሆነ አስተዋጽኦ አለው ለጤናችን እና ለሰውነታችን።
አሁን የምጠይቅሽ ጥያቄዎች አሉ ጤንነትሽን በተመለከተ ማለት ነው። እነሱን ትመልሽልኝና ከዛ በኋላ እንዴት አድርገን ክብደት መቀነስ እንደምትችይ እንነጋገራለን ማለት ነው።
የስነ ምግብ ባለሙያና የግል አሰልጣኝ አማካኝነት የጀመረችው የክብደት መቀነስ ሂደት የመጀመሪያውን ሂደት ጀምረዋለች። በቀን የ30 ደቂቃ የእግር መንገድ ማድረግና የምትመገበውን የምግብ አይነት ሳይቀየር ብዛቱና የቅባት አጠቃቀሟ ላይ ለውጥ በማድረግ ጤናማ የሆነ የክብደት መቀነስ ጀምራለች። የሽመቤት እንደምትለው የመጀመሪያ ሳምንት ፈታኝ ነበር። አዲሱን አመጋገብ ለመልመድና ምንም አይነት የሰውነት እንቅስቃሴ የረሳውን ሰውነቷን ማለማመድ።
ለምሳሌ የመጀመሪያ walk ያረኩ ቀን መተንፈስ በጣም አቅቶኝ የሆነ ግማሽ መንገድ ላይ ቁጭ ብዬ ነበረ። አርፌ ሻይ ጠጥቼ ምናምን ተመልሼ 15 ደቂቃ ሄጄ 15 ደቂቃ ነው የምመለሰው እና 15 ደቂቃ ከሄድኩ በኋላ መመለስ አቃተኝ እና ደከመኝ። ምክንያቱም walk የሚባል ነገር ምንም ምንም ሄጄ አላውቅም። አጭርም መንገድ በትራንስፖርት ነው የሚሄደው የትም ማለት ነው። ስለዚህ የመጀመሪያ ቀን በጣም ይከብድ ነበረ። ሁለተኛው ሶስተኛው ቀን ላይ በጣም ጎበዝኩ። እና አሁን የተሻለ ነው። ከሰው ጋርም ስሄድ ፈጠን እያልኩ ነው የምሄደው እና ደስ ብሎኛል በጣም።
ከሳምንት በኋላ ተመልሳ ስትመጣ ከነበራት 81.5 ኪሎ ግራም ክብደት አስደሳች ለውጥ ነበር ያገኘችው። በሳምንት ውስጥ 2 ኪሎ ቀንሳለች።
78.7 ማለት 2 ኪሎ አይደል? 2 ኪሎ that's a lot። ይሄ ማለት ነው። እጄን ይሄ ግማሽ ኪሎ ቀንሼበት ይሄ ሁለት ከግማሽ ነው።
ከዚህ በኋላ ያለው
ብዙ ነው አይደል?
አብዝም
አየሽ፣ የመጀመሪያ እንትን ጥረት ትልቅ ለውጥ የሚያስገኘው የተለመደ ገባሽ፣ ሰውነት ለሰውነት አዲስ ነው። አሁን ይሄ እያደር እያደር ከ2 ወር በኋላ ይሄን ያህል በአንድ ጊዜ በሳምንት ውስጥ መቀነስ አይቻልም።
ይቻላል።
መቀጠል የማይችል ነገር ነው። ግን ጥሩ አጀማመር አይደል?
አዎ
እንቅስቃሴ፣ ቅባት፣ ስኳር፣ ቅባትና ስኳር በ opposite side፣ እንቅስቃሴ በዚህ side
ደስ ይላል።
በጣም አሪፍ ነው። እሺ፣ እኔም በጣም ደስ ብሎኛል። በተቻለ መጠን አበላለሽ constantly ገባሽ፣ እንዴት ነው በጣም የሚያስጨንቅሽ ደግሞ ዛሬ ምን ልብላ ምናምን የሚያሰኝ መሆን የለበት፣ በተለምዶ እንዲሆንልሽ ነው።
እንደሱ ነው። እሺ
ለዚህ ነው አሰራሩን የምንቀይረው። ምግቡ አንድ አይነት የሚሆነው ለዛ ነው። መጠኑን ደግሞ ሰውነትሽ እየለመደው ስለሆነ አያስቸግርሽም። ትንሽ ቆይቶ ያው እንቅስቃሴ ይቀጥላል። በዚህ ደግሞ ትንሽ ደግሞ የበለጠ ለውጥ እናያለን ብለን እንገምታለን በሚቀጥለው ጊዜ።
በጣም
ይችኛዋን ልስጥሽ። እሺ፣
አሁን ከጠበቅኩት በላይ ብዙ ኪሎ ቀንሻለሁ። 2 ኪሎ። ይህን ያህል ኪሎ አልጠበቅኩም እና በጣም ነው ደስ ያለኝ። ሁለቴ ሶስቴ ነው ሚዛኑ ላይ የቆምኩት እና በጣም ነው ደስ ያለኝ። እንደዚህ ከሆነ እድለኛ ነኝ። በጣም ነው የምቀንሰው። ስለዚህ በጣም ደስ ብሎኛል። በጣም እንድሰራ ያበረታታኛል። ምክንያቱም እያየሁ ነው፣ የሆነ ለውጤን እያየሁት ስለሆነ የተሻለ ነው፣ እየተበረታታው ነው የሚሄደው እና በጣም ነው ደስ መቀነሴን የበለጠ የሚያበረታታኝ ብዬ አስባለሁ። ያየሁት ነገር በጣም የተሻለ ይመስለኛል።
በስነ ምግብ ባለሙያ የተሰጣትን አዲስ የምግብ አሰራር ሜኑን መተግበር ከጀመረች 3 ሳምንታትን አስቆጥራለች። በተሰጣት መመሪያ መሰረት እየሰራች እንደሆነና እንዳልሆነ ለማወቅ ከዶክተር ዘላለም ጋር በመሆን ድንገተኛ ጉብኝት በየሽመቤት ቤት አደረግን። መምጣታችንን ፈጽሞ አልገመተችም።
ደህና ዋላችሁ። ደህና ነሽ?
ለምን አልነገሩኝም?
አልተነገረሽም?
አልነገሩኝም። እንደዚህ
ይኸውልሻ
surprise።
የመጀመሪያውም ሳምንት ላይ የነበራት ለውጥ በጣም ብዙ ነበር። እኔም ከጠበቅኩት በላይ ነው። አንዳንዱ ሰው በደንብ መመሪያውን ተከትሎ ቸግሮትም ቢሆን ለአንድ ሳምንት ማድረግ ይችላል። ያንን ችግር ይዞ ግን መዝለቅ ላይችል ይችላል። ስለዚህ አሁን እዚህ መተን ያየነውን ያጋጠማትን ትንሽ ጥያቄዎች፣ ጭንቅላት ውስጥ የነበሩትን ጥያቄዎች መመለስ መቻላችን ደግሞ ያንን ነገር በደንብ ተከትላ ደስ ብሏትም ተከትላ ለረጅም ጊዜ እንድትዘልቅ ያግዛታል።
አዲሱን የምግብ አሰራር ከጀመረች ጀምሮ ያልገባትን፣ የተቸገረችበትን ወይም ከተሰጣት የምግብ ሜኑ ውጪ ተመግባ ከነበረ እንዲሁም በአጠቃላይ ሳምንቷ ምን ይመስል እንደነበረ ከዶክተሯ ጥያቄ ቀረበላት።
እንዴት ነበር ሳምንትሽ ግን በአጠቃላይ?
ሳምንቴ ቆንጆ ነበር።
ምንድን ነበር ቆንጆ ነበር?
ምግቤ ተስማምቶኛል። ሌላ ዘይቱ በደንብ ቀንሷል።
ዘይቱ የተቀነሰው? እዚህ ጋር እንትን አድርገሽዋል፣ chart ኡን አስቀምጠሽዋል። Okay። ዛሬ ምንድን ነው የምትሰሪው?
ዛሬ የምሰራው ሩዝ ነው። ሩዝ በአትክልት ነው።
Okay፣
አትክልት ብዙ አይነት የለኝም።
እሺ፣
ያለኝ ቆስጣና ጎመን፣ ካሮትና ድንች ነው።
በቂ ነው።
በቂ። ሌላ ብዙ የማላገኘውን ነገር እየቀነስኩኝ እየቀየርኩኝ ባለኝ ነገር እያረኩኝ፣ ሌላ ጊዜ ደግሞ ወጣ ስል ሰዎች ጋር ምግብ ስበላ ሆዴ ልኩን እንትን ብሏል።
ወይም እየቀየርሽ ባለሽ ነገር እየተካሽ። አዎ፣ እሺ።
አንድ ቁርጥ ከሆነ በጣም እጠግባለሁ። ከዛ በላይ መብላት እንደ ልምድ እየሆነ ነው መሰለኝ።
ስለዚህ እንደፈለግሽው የሰራም ቢሆን
ስለዚህ ሰው ጋር ብበላ አልጨነቅም ምንም።
በልዩ መልኩ የተሰራም ቢሆን።
በልዩ መልኩ ይሄ ራሱ ባይሆንም እበላለሁኝ።
እሺ፣
ይሄንን እንስራ ዛሬ ምሳ።
እሺ፣ ያው ቀጥ ሌላ ጊዜ እንደምትሰሪው ደስ ብሏት ነው የምታደርገው። እንግዲህ እንዳየሁት ከሆነ በጣም ደስ ብሏት ነው የምታደርገው። ለውጡም ራሱ አስደስቷታል። ምግብ አሰራሩም ተቀይሮ ምግቡን እየጠላችው አይደለም። አብዛኛውን ጊዜ ክብደት ለመቀነስ ምግብ የሚቀይሩ ሰዎች እየጠሉት ያንን ጊዜ መቼ ነው የሚያልፍልኝ አይነት ቆይታ ነው የሚኖራቸው እና እንደዛ አይነት ቆይታ አይደለም ያላት እስካሁን ካየሁት። ወደፊትም በዚሁ አበላል እንደምትቀጥልበት ተስፋ ሰጥቶኛል። ስለዚህ የምታገኘውም ለውጥ እንደዚሁ እንደሚቀጥል መቀጠሉ አይቀርም።
ምግቡ ደግሞ አይሰለችም። አሁን የተማርኩት ነገር ምንድን ነው? ሁልጊዜ ከምንበላው ለምሳሌ ሁሌ ሽሮ፣ ምስር በስንፍና የምናደርገውን ነገር ቀርቶ የተለየ አዳዲስ ነገር እበላለሁኝ እና ደስ ብሎኛል። ይቺ ማንኪያ ትንሽ ናት ለዘይት እና ትንሽ አስተያየት አደርጋለሁ።
እሺ፣ sorry።
እውነት እውነት
ለነገሩ የአንድ ሰው ምግብ አይደለም የምትሰሪው አሁን፣ ገባሽ?
አሁን እንትኑ ብዙ ነው ሩዙ።
ስለዚህ ሩዙን ከአትክልቱ ጋር ከመቀላቀሉ በፊት ነው የምትለኪው ወይስ ከተቀላቀለ በኋላ ነው የምትለኪው?
አይደለም፣ እዚህ ጋር ስጎውን እሰራለሁ።
እሺ፣ በአትክልቱ።
ስጎውን ከሰራ አትክልቱ ማለት ነው።
እሺ።
I mean አትክልቱም ስጎውን እዚህ ጋር ከሰራው በኋላ ሩዙን እያየው ጨምራለሁ ስጎ እስከሚሆን ድረስ ማለት ነው።
አዎ አዎ አዎ። ስለዚህ አሁን ዘይቱን አስተያየት የምታደርጊው እንትኑን ለማብሰያ ነው አይደለ?
ከስጎ ላይ ለማባሰያ።
ለማባሰያ። ለምንድን ነው በትንሽ ውሃ የማይበስለው መጀመሪያ?
ይበስላል። በዘይት ትንሽም ዘይት አድርጌ ከዘይቱ በፊት ውሃ አድርጌ እስቲ እንሞክረው።
ከዘይቱ በፊት እስቲ እንሞክረው።
እሺ normally እንደሌላው እንትን ውሃ ሳያስፈልገው አይደለም የምሰራው።
አዎ
የግድ ውሃ ማባሰያ አለው።
አዎ፣ በውሃ ጀምሪ ውስጥ እና እንየው፣ ያንስሽ እንደሆነ እንየው፣ በሙከራ እንየው።
ግን በውሃ ጀምሬ አላውቅም። እስቲ
ዘይቱ መግባቱ አይቀር። ቅመሞች አሉሽ?
አይ የጥብስ ቅጠል አለኝ፣ ቁንዶ በርበሬ አለኝ።
እሺ እሺ እሺ፣ እነሱንም እንጠቀማለን።
በቃ።
አንዳንድ ጊዜ ለሰዎች የሆነ መረጃ ስትሰጫቸው ይሄን አድርጎ እንትኑ ደረጃው ረጅም የሆነ ለምሳሌ ምግብ አሰራር፣ የማቁላላት፣ የመግዛት፣ መጠኑን የመመጠን፣ የማቁላላት ደረጃዎቹ ብዙ ናቸው እና ቤት ገብተው ሊያጋጥማቸው የሚችለው ችግር በቦታው ሆኖ ካልታየ ያን ችግር ይሄ መረዳት ያስቸግራል ከሩቅ ሆኖ። እና በወረቀት የአንዳንድ እንዴት እንደሚሰራ ለአንድ ሰው ተናግረሽ በዛ ወረቀት መሰረት ሁሉ ነገር ይሰራል ማለት አይደለም። ሊያስቸግር የሚችል የትርጓሜ ችግር ይኖራል። ብዙ የእሳቱ ለምሳሌ እዚህ አሁን ስናየው ዘይት ትንሽ አስተያየት አደርጋለሁ ብላ ነበር እና አንዱ ምክንያት ምንድነው? ሌላ መንገድ፣ ሌላ የአሰራር መንገድ፣ ሌላ እንትን እንዳለው ወዲያው አልተረዳችም ነበረ። ስለዚህ እሱን ለማስተካከል ያስችላል። ቤት መጥቶ ያለውን ችግር ቦታው ሆኖ ማየት እና ከሩቅ ሆኖ እንዴት ነው የምትቸገርሽ ብሎ ማየት አንድ አይደለም።
ዛሬ ብዙ ነገር ተማርኩኝ። ማለት በፊት ከምሰራው ስህተት እንደው በዘልማድ ሁላችንም በተለይ በጓደኞቼ ጋርም ስሄድ ቤተሰብ ጋርም ስሄድ የምንሰራው ይሄ የዘይቱ ነገር አልገባኝም ነበር። እንደውም ከታዘዘልኝ በኋላ ራሱ አንድ የሾርባ ማንኪያ ያንስብኛል ሽንኩርቱን ካቁላላው በኋላ፣ ስለዚህ ትንሽዬ ሰርቅ ነበር። ከዛ አሁን ግን ዛሬ በጣም የተለየ ነገር አዲስ ጣዕሙ even ጣዕሙ ልዩነት አለው። አሁን ቀምሼው ነበር የሰራ ነው እና በጣም ይጣፍጣል። ሽታው ደስ ይላል። ምክንያቱም በደንብ የሚበስለው በዘይት ማነው በውሃ ስለሆነ እና በጣም ነው ዛሬ ደስ ያለኝ በመምጣቷ።
ቤተሰብ ተስማማችሁ? አንቺ የምትሰሪው ምግብ ለመሆኑ
ተስማምቷቸዋል።
ምን አሉ?
አንዳንዴ ይበላሉ፣ አንዳንዴ አይበሉም። ከእኔ ጋር ዘይት ያንሰዋል ይላሉ።
ለምን አሉ? አሃ፣ ጣዕም ያንሰዋል ነው ዘይት ያንሰዋል?
ዘይትና ጨው ዘይት ያንሰዋል። ጣዕሙ ትንሽ እንትን
እሺ።
እስኪ ለምዱት ይመስለኛል። እኔም እንደለመድኩት እስኪ የሚለመድ ድረስ ይመስለኛል።
አዎ፣
ይሄ ነገር ላረገው ነው እንግዲህ።
አርጊው አርጊው።
እንደዚህ ግን አላቅም።
አርገሽ አታውቂም። እስቲ ግን ይጎዳዋል። ወጥ ሲሰራ እንደዚህ አይደል የሚሰራው?
እኔ እንጃ። ወጥ ሲሰራ በዘይት ነው ሽንኩርቱ የሚጠበሰው።
ሽንኩርት አሁን ነው እንጂ ድሮ እኔ የማውቀው መጀመሪያ በውሃ ሽንኩርት ይበስላል።
ድሮ አያቴ እንደሱ ነበር የምትሰራው።
ከዛ ያው ስለዚህ ወደ ኋላ እየሄድን ስለዚህ ወደ ኋላ እየሄድን ነው።
በውሃ ታበስለውና ልክ ነው። አዎ፣ በዘይት ነው አሁን እንጂ እኔም አዎ ልክ ነው። አያቴ እንደሱ ነበር።
አዎ፣ ዘይት።
ሽንኩርቱ እንደውም በሚረክስ ጊዜ ይከተፍና ይደርቃል እና ከደረቀ በኋላ ዝም ብሎ ይቀመጣል።
አዎ፣
ለብዙ ጊዜ ያገለግላል እና ውሃ ሲፈላ ነው ያችን እንትን ሽንኩርት ሲጨመር fresh ይሆናል።
ቀላል። አዎ፣ ይኸው ስለዚህ ወደ ኋላ መሄድ አለብን ማለት ነው።
መሄድ አለብን።
ለማብሰያ ዘይትና ድስት መጠቀም ትተን፣ ምክንያቱም ዘይቱን መልሰን ማውጣት አንችልም አይደለ? በውሃ እናበስልና ዘይቱን በኋላ ለጣዕም እናደርገዋለን። እንግዲህ በእኛ አገር አሰራር ዘይት በጣም ትልቅ ቦታ አለው። ማጣፈጫ ነው፣ መልኩን የሚያሳምራል የምግቡን። ስለዚህ ዘይት መጀመሪያ ተጨምሮ ከተሰራ ሌሎችን ግብአቶች ስትጨምሪ በየመሃሉ፣ ለምሳሌ መጀመሪያ ሽንኩርት ነው፣ ከዛ በኋላ ካሮት ነው፣ ከዛ በኋላ ድንች፣ ሌላው ነገር እየተጨመረ ሲሄድ የዘይቱ መጠን እያነሰብን ይመጣል። ስለዚህ ተጨማሪ ዘይት መጨመር ስንጀምር መጠኑ እየጥሎን ነው የሚሄደው። መጀመሪያ መቆጣጠር የፈለግነው መጠን ከዛ በላይ ሊሄድብን ይችላል እና አሁን በመልክ ነው እየተመራን የሚሆነው ማለት ነው። የዘይቱን መልኩ ከሆነ በጣም የሚያምረን አብዛኛው ምግብ ላይ መጨረሻ ላይ የምናየው የዘይቱ መብረቅረቅ ምግቡን ያሳምረዋል አይደለ? ያንን ነገር ከሆነ የምንፈልገው ምግቡን መጀመሪያ አብስለን መጨረሻ ላይ ደግሞ የዘይቱ ያለውን አስተዋጽኦ ለማግኘት እንዲያስችለን በመጠኑ መጨመር ይችላል። መጀመሪያ ከጨመርን ግን ብዙ እየጨመርን እንሄዳለን። ሌላ ግብአት በጨመርን ቁጥር፣ ለምሳሌ ድንቹ በተጨመረ ቁጥር የበለጠ ዘይት ሊያስፈልገው ነው፣ ዘይቱን ይመጣዋል። ደግሞ እንደገና ሌላ አትክልት ደግሞ ስንጨምር ይሄ ዘይት አነሰ ብለን ደግሞ ሌላ እንጨምራለን እና በተቻለ መጠን ምግቡን መጀመሪያ አብስሎ ዘይቱ በቂ ዘይት እና የተወሰነ ውስን የሆነ ዘይት መጨረሻ ላይ ማድረግ ይቀላል አብዛኛውን ጊዜ።
የምንከተለው የአበላል ዘይቤ ብቻ ሳይሆን ምግብን የምናበስልበት ልማድ ክብደት ለመጨመር ትልቅ አስተዋጽኦ ያደርጋል። የምግቡን ጣዕም ለማጣፈጥ ብዙ ዘይት ወይም ቅቤ መጠቀም የተለመደ ነው። የምግብ ማቁላላቱን ሂደት በውሃ ብቻ ማድረግና አነስተኛ ዘይት መጨረሻ ላይ መጠቀም ልንመገበው ከነበረው ብዛት ያለው የቅባት መጠን ይታደገናል። በ2 ማንኪያ ዘይት ብቻ የተሰራው ሩዝ በአትክልት አሁን ለመበላት ዝግጁ ሆኗል። ከተጠቀመችው አነስተኛ ቅባት አንጻር የምግቡ ጣዕም ላይጣፍጣት እንደሚችል ትገምታለች።
ዶክተር ዛሬ እንኳን መጣሽ። ብዙ አዲስ ነገር ነው ያየሁት።
አይ አንቺ ሌላም ጊዜ እንደዚህ የመስራት ትሰሪው ነበረ ለነገሩ።
አልሰራም። አሁን ያ እንዳልኩሽ ነው። እንደዚህ በዘይት መጥበሱ ነገር እርግጠኛ ነኝ እኔ ብቻ አይደለሁም፣ ሁሉም ሰው በዘይት ነው የሚጠብሰው።
አዎ አዎ፣ አብስሎ።
በውሃ እንደዚህ አብስሎ ከዛ ትንሽ የዘይት ብቻ እንደሚበቃ
እሺ። አይ ጥሩ። እስቲ ቅመሺውና ከተስማማሽ ነው።
በጣም ነው ደስ ያለኝ። እንትኑ ራሱ ደስ ይላል ሽታው።
እሺ።
አሁን እስከ ዛሬዋ ቀን ድረስ ብቻዬን ነበር የምበላው እና የተረፈኝ አለ፣ የሚተርፈኝ ሰርቼ እሱን ይበላሉ ልጆቹ። እና አሁን ግን ዛሬ ያየሁት፣ ዛሬ የተማርኩትን አይነት ከሆነ በእርግጠኝነት ሁሉም ሰው መብላት ይችላል። ዘይቱ አልቀረማ፣ ዘይቱ አለ። በፊት እኔ በምጠብስበት ጊዜ ስለሚጠፋ ብዙም እንትን የማይል ነበር። አሁን ግን እርግጠኛ ነኝ ቆንጆ ነው የሚሆነው።
ይህንን lifestyle መቀጠል፣ ሌሎችንም እንግዲህ አሁን ዛሬ አንድ ምግብ ነው ያየነው አይደለ? ሌሎችንም ምግብ አሰራሮች ቤተሰብ ውስጥም ነው እናቷም ሲሰሩ ሌላም ሰው ጓደኞችም ሲሰሩ መስተካከል ያለባቸውን ነገር እሷም ማስተማር ትችላለች። ይህን ጤነኛ አመጋገብ እሷም ራሷ ለጓደኛ ለቤተሰብ ማስተላለፍ ትችላለች እና የበለጠ ጥቅሙ ገብቷት ስለሆነ እንግዲህ የሚማሩትም ከእሷም ደግሞ የሚማሩት ሰዎች የተሻለ ጥቅም እንደሚያገኙ ተስፋ አለኝ።
በጣም surprise ሆንኩ። ከእንደገና ብዙ በፊት እኔ አያቴ ቤት ነው ያደግኩት እና ትዝ ይለኛል ይሄ የዘይት መቼ እንደሚገባ በውሃ እንደሚመስል ትዝ ይለኛል፣ ግን ረስቼዋለሁ ጭራሽ። እና አሁን ግን በውሃ ስታበስዪው የተለየ ጣዕም ነው፣ ይገርማል። እና ዘይቱ ደግሞ የዘይቱ ነገርም አለ። ከበሰለ በኋላ ዘይቱን ጨምርና ትንሽ እናቁላለዋለን። ስለዚህ በጣም ለውጥ አለው።
81 ነበረች ስትጀምር።
አሁን ምንድን ነው የምናደርገው? ዛሬ ስለምትመጣ ከ3 ወር በኋላ እንግዲህ ያላትን እውነተኛ ለውጥ
እሺ።
በአመጋገብም ደረጃ በ exercise ደረጃ እንዴት feel እንዳደረገች እና የቱ ጋር እንዳለች psychologically በደንብ የምናናግራትን እድል እናገኛለን።
በጣም በጣም ጎበዝ።
በጣም ነው የሚያምረው። በጣም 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 wonderful።
በየቀኑ የ30 ደቂቃ የእግር መንገድ ማድረግ ልምድ ካደረገችው ከወር በላይ አስቆጠረች። ሁሌ በለመደችበት ሰዓት እንቅስቃሴ ማድረጉና ሰውነቷን ማፍታታቱ እየወደደችው መጥታለች።
በጣም ለውጥ አለው። የመጀመሪያው ሳምንት በጣም ብዙ ነበር ለውጤ። አሁን ግን ከዛ በኋላም ለውጥ አለው። Walk ኡም እንደ በደንብ ሁል ቀን ማታ ማታ እሄዳለሁ። እንደ እንትን ሆኗል፣ እንደ ሱስ በቃ መሄድ በጣም እፈልጋለሁ። አንደኛ ራሴንም የማዝናናበት ሰዓት ነው። ከልጆች ውጪ ምናምን እዛ ሄጄ walk አድርጌ ምናምን እመጣለሁ። ደስ ይለኛል። ቤተሰቦቼም ይደግፉኛል፣ እናቴም ትጠብቃለች ልጆች። ስለዚህ ችግር የለውም። በጣም ተስማምቶኛል። ግን ስፖርት አስቤ ነበር፣ ጂም አልቻልኩም። እሱን ነገር ትቼዋለሁ። ግን walk ኡ በጣም በጣም ደስ ይላል። ጨምሬያለሁ ደቂቃዎች፣ ከ30 ደቂቃ ጨመር አድርጌያለሁ።
እያንዳንዱ ቀን ሰውነቷ ላይ ያለውን ለውጥ በደንብ ለማየት አስችሏታል። በመጀመሪያ ቀን ስትጀምር 30 ደቂቃ እጅግ ከብዷት ነበር። ከ30 ደቂቃ ወደ 40 ደቂቃ የምትሄደውን ርቀት ለመጨመር ብዙ ጊዜ አልወሰደባትም ነበር። ከግል አሰልጣኟ ጋር የምትገናኘው አልፎ አልፎ ነው። እናም ያለችበት ሁኔታ ምን እንደሚመስልና ባለችው ሰዓትና ጊዜ እንቅስቃሴዋን እያደረገች ለመሆኑ ለማረጋገጥ ባልጠበቀችበት ጊዜና ቦታ ላይ ተደብቆ እንዲከታተላት አደረግን።
ጎበዝ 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 ብለናል። ጎበዝ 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 ብለናል።
አይ አለ፣ ደስ አለኝ በጣም ሳይክ።
እንደምን ነሽ? ደህና ነሽ ወይ? እ ደህና ነሽ ወይ?
ደህና ነኝ።
Wonderful, wonderful። እያየሁሽ ነበረ።
ድምፄን ሳልሰማኝ ስለፈልፍ ስለፈልፍ የሚገርም ይሄን የመጀመሪያ ቀን ብታይ የለውም ነበር እንዴ።
No, ድምፅሽን አልሰማም፣ ግን እያየሁሽ ነበረ። አካሄድሽ ምናምን በጣም አሪፍ ነው። አረማመድሽ እንዲህ ብለሽ ነበር አይደል? በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ
አሁን እኮ አንተ ራስህ ብትወርድ ይከብድሃል እንደዚህ
እኮ። No, ዳገት አወጣጥሽ ራሱ በጣም ደስ ይላል። ቀጥ ብለሽ ነው፣ ቀጥ ብለሽ።
የሌለ እንደዚህ።
ብዙ ጊዜ ከባድ ነው እንደዚህ walk ማድረጉን ካልለመድሽው፣ በደንብ አረማመዱን ካልለመድሽው ያስቸግርሻል። ሰው አሁን ቅድም እዛ መኪና ውስጥ ሆኜ በመስታወት ሳይሽ ነበርና አረማመድሽ ሁሉ ቀጥ ብለሽ እጅሽን በደንብ እንዲህ እያነቃነቅሽ ነበር የምትሄጂው እና it's good, it's good።
አዎ።
አየሽ፣ ብዙ ሰው ምንድን ነው የሚያስቸግረው? Form ኡን lose ያደርጋል። እንደዚህ ማለት በተለይ ዳገት ሲወጣ እንደዚህ የማጎንበስ ነገር አለ። ሆድን ያለመጠቀም፣ የሆድ muscle ኦችን የሆድ ጡንቻዎችን ያለመጠቀም ጉዳይ አለ እና ያንን ሁሉ አንቺ በደንብ ይዘሽዋል ማለት ነው። እንዴት ነሽ ግን በአጠቃላይ?
በጣም በጣም ደህና። አሁን ይሄንን እንዴት ስወጣ ብታይ እንዴት ጎበዝ ነው።
ተይ እባክሽ። So ምን ያህል ነው አሁን walk የምታደርጊው ማለት ነው?
አሁን 30 ደቂቃ ነበረ፣ አሁን ጨመርኩ ትንሽ፣ ከ30 ደቂቃ ጨምሬያለሁ።
ከ30 ደቂቃ። Wow, wonderful! በጣም አሪፍ፣ በጣም አሪፍ። አሁን ስንት? 35፣ 40?
40 ደቂቃ ምናምን
በቃ እሱ በጣም አሪፍ።
እና ሰዓቴን ደግሞ already ቦታውን አይቼዋለሁ። ሰዓትም አላይም እንደ በፊቱ።
ሰዓት ማታይም ታውቂዋለሽ።
አዎ፣ የት ድረስ እንደሚሄድ።
የራስሽ የሆነ pace አለሽ።
አዎ።
አዎ፣ የራስሽ የሆነ ፍጥነት አለሽ ማለት ነው። የሽመቤትን ሳገኛት በጣም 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 ነው ደስ ያለኝ። ለማየት ፈልግ ነበረ እንዴት እያደረገች ዲስፕሊኗን ጠብቃ እንዴት እየሆነች እና ውጤታማ እየሆነች እንደመጣች ማየት ስለምፈልግ። Walk ብቻ አይደለም የምታደርገው፣ walk አደራረጓ ራሱ መኪና ውስጥ ቁጭ ብዬ በ rear view mirror ሳያት walk አደራረጓ ዳገቱን ስትመጣ የነበራት form በጣም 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 ደስ የሚል form ነበረ። እንደዛ ነው ብዙ ጊዜ የኔን ከኔ ጋራ train የሚያደርጉ ሰዎችን የምነግረው ምንድን ነው፣ form የሚባል ነገር አለ። በአካል እንቅስቃሴ ደረጃ በምንሰራበት ጊዜ consciously form ተጠብቆ even walk ከማድረግ እንኳን፣ ከመራመድ አኳያ እንኳን proper የሆነ walking አለና ሳያት በ rear view mirror ሆኜ መኪና ውስጥ walk አደራረጓ ዳገት ሲወጣ በጣም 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 ደስ የሚል ነበረ። በጣም የሚያስደስት ነበረ እና በጣም ግልጽ ነው successful እንደምትሆንና ይህንን ደግሞ በባህል ደረጃና በአኗኗር ዘዴ ደረጃ እንደያዘችው ያስታውቃል። ከተገናኘን ጀምሮ እየሰራች እንደሆነ ያስታውቃል ማለት ነው። So እንደዚህ አይነት consistency ካለና የሚቀጥል ነገር ከሆነ ውጤታማ የማይሆንበት ምን ምክንያት የለም።
እንግዲህ መጀመሪያ ላይ ከሳምንት በኋላ መጀመሪያ ስትመጣ 81.9 ኪሎ ነበረች።
Okay.
መቀነስ የምትፈልገው 15 ኪሎ ነው በ3 ወር ውስጥ።
Yeah.
ከዛ ተነጋገርን፣ ምግብም እንዴት መስተካከል እንዳለበት ሜኑ ተሰጣት። ያ በተስተካከለ ካሎሪ መሰረት መብላት የምትችለውን ምግብ ተሰጣት። መጀመሪያ በሳምንት at least የመጀመሪያውን እቅድ መከተል ትችላለች ወይ፣ የሚያቅታት ነገር አለ ወይ የሚለውን ለማየት በሳምንት ውስጥ ተገናኘን። ከዛ ደግሞ ከ2 ወይ ከ3 ሳምንት በኋላ ደግሞ ቤቷ ሄደን ምግብ አሰራሯ በትክክል ነው ወይ፣ አሰራሩ ጥሩ ጣዕም ይሰጥ መስጠት ይችላል ወይ የሚለውን ደግሞ አየን። መስተካከል የሚገባውን ነገር አስተካከልን። አሁን ከ81.1 እንቅስቃሴዋን እንደምትሰራም አረጋገጥን። ከ81.1 በሳምንት ውስጥ በአንድ ሳምንት ቢያንስ 1 ኪሎ ቀንሳለች። ከ1 ኪሎ በላይ ቀንሳለች።
Nice.
78.7 ገብታለች።
በጣም አሪፍ ነው።
አዎ፣ ከዛ ከወር በኋላ 75፣ በጣም ከፍተኛ ክብደት የቀነሰችው እንግዲህ ከወር በኋላ ነው።
ወር በኋላ okay.
6.8 ቀንሳለች የዛን ጊዜ። መጨረሻ የተገናኘ ነው ከአንድ ወር በፊት፣ አንድ ወርም አይሞላም ከዛ በፊት ነበረ። ያለፈው መጨረሻ የተገናኘ ነው 75 ኪሎ እና የክብደቷን 8% በላይ ቀንሳለች። የወገብ ደግሞ ስፋትም እንደዚሁ ከ103 ወደ 95 በደንብ ቀንሳለች።
So pretty, yeah, on target ነች ማለት ነው።
በጣም ደስ ብሏት፣ አዎ ደስ ብሏት ነው የምትሰራው። ምግቡ ተስማምቷታል። ቤተሰብ አብሮ ይበላል። ትርፍ ስራ ሆኖ አይታያትም።
So lifestyle change ነው ማለት ነው ለእሷ።
እንደ አዎ በቃ እንደ ሁልጊዜ ህይወቷ በዛ የሚመራ ነው። እና አሁንም ይሄንን እንድትቀጥል እንኳን ደስ ያለሽ ለማለት፣ ጎበዝ ለማለት ነው እንግዲህ የምንፈልገው ዛሬንም አግኝተን።
አዎ፣ በ exercise አካባቢ ደግሞ የጀመረችው almost 30 ደቂቃ አካባቢ walk በማድረግ ግን slower pace ቀስ ብላ እና partner ነበራት አብሯት፣ አንድ ልጅ ነበረች አብራት walk የምታደርግ ጓደኛ።
ጓደኛ። Okay።
እና እሷንም እንትን አድርጋ encourage አድርጋ አስገብታት over time እንግዲህ over the last ያለፈው 90 ቀናቶች ማለት ነው progressively እየጨመረች pace ኣቸውን ፍጥነታቸውን እየጨመሩ ሰዓቱንም ትንሽ በመጠኑ እያሳደጉ እያሳደጉ አሁን መጨረሻ ላይ እንግዲህ አንድ ጊዜ በመሀል ሄጄ visit አድርጊያት ነበር እና አግኝቻቸው ሁለት ነበሩ ያኔም፣ I think በኋላ ላይ ወደ አራት ሆነዋል መሰለኝ።
3 ወር አይደለ? አዎ። አዎ።
ግን still ያ determination፣ ያ consistency፣ lifestyle ነው ይሄ ህይወቴ ነው የሚለው ነገር ገብቷታል በደንብ።
አዎ አዎ
ያንን በደንብ ተረድተዋለች እና የምታመጣውን ውጤት ደግሞ በጣም healthy በሆነ መንገድ ነው፣ ጤንነት ባለው መንገድ ነው።
አዎ
ይሄ ወደ ላይ ወደ ታች ዮዮ የምትጫወተው ነገር ስላልሆነ ከአግባብ exercise ኡንም ራሱ በመጠኑ ነው የምትሰራው፣ በአግባቡ ነው የምትሰራው።
ከአግባቡ በላይ ብዙ ነገር አታረግም። አዎ።
So ሁሉ ነገር I think አመጋገቧ፣ exercise ኡ፣ ሁሉ ነገር came together in a nice way።
Okay።
አሁን ምንድን ነው የምናደርገው? ዛሬ ስለምትመጣ ከ3 ወር በኋላ እንግዲህ ያላትን እውነተኛ ለውጥ
እሺ።
በአመጋገብም ደረጃ በ exercise ም ደረጃ እንዴት feel እንዳደረገች እና የቱ ጋር እንዳለች psychologically በደንብ የምናናግራትን እድል እናገኛለን። አሁን ትመጣለች።
Fantastic። በጣም በጣም ጎበዝ።
በጣም ነው የሚያምረው። በጣም በጣም።
ይህን ያህል ኪሎ ቀንሳለሁ ብዬ አላሰብኩም እውነት ለመናገር ግን፣ ምክንያቱም 1 ኪሎ ማለት ወይ 2 ኪሎ ማለት ከሰውነት ላይ የሚወጣውን ክብደት መጀመሪያ ጊዜ አይቻለሁ። እዚህ እንደመጣሁኝ ያየሁት ክብደት አለ። ስለዚህ ያንን መቀነስ ከባድ ነው። እኔ ምክንያቱም 15 ኪሎ ወይም ከዛ በላይ ነበር ፕሮግራም ቀላል ስለሚመስለኝ ማለት ነው።
በጣም ውጤታማ ከሚባሉት ሰዎች አንዷ ነች። ምክንያቱም በ3 ወር ውስጥ 10% የክብደት ለውጥ ለማግኘት ችላለች። ይህን ለውጥ ያገኘችው ጤነኛ ምግብ በመመገብ፣ ምግብ ባለመዝለል፣ በቂ ግን በጣም ከፍተኛና ከልክ በላይ ያልሆነ እንቅስቃሴ በማድረግ ነው ያገኘችው። ስለዚህ እነዚህ ለውጦች ደግሞ መቀጠል ይችላሉ እና 10% የክብደት ለውጥ ደግሞ ጤና ላይ በጣም ከፍተኛ የሆነ አስተዋጽኦ አለው። ጥሩ የሆነ አስተዋጽኦ አለው። የስኳር የመያዝ፣ የደም ግፊትን፣ እነዚህንና ከክብደት ጋር የሚመጡ ህመሞችን እድል የመቀነስ እንትኑ በጣም ከፍተኛ ነው።
አልቸኮለችም። ቶሎ ፈጥና ይህን ያክል ክብደት መቀነስ እፈልጋለሁ፣ ስለዚህ አሁን ተነስቼ ልሩጥ አላለችም። ብዙ ጊዜ ችግሩ ምንድን ነው? ከሰዎች ጋር ያለው ችግር እንመክራለን፣ በዚህ መልኩ በዚህ መልኩ ስሩ ብለን ከመከርም በኋላ ደስ ይላል። መጀመሪያ ስትሰሪው የመጀመሪያ ቀን፣ ሁለተኛ ቀን ያለው ስሜት ደስ ይላል። ያንን ስሜት duplicate ለማድረግና ለማባዛት walk አድርጉ ስንል ሰው መሮጥ ይጀምራል። ሰው መሮጥ ይጀምራል። They feel good፣ ጥሩ ነው። The high is very nice። በሚቀጥለው ቀን ይሮጣሉ። When they should be really walk ማድረግ ሲገባቸው ማለት ነው። ከ1 ከ2 ሳምንት በኋላ ወደ ታች መውረድ ይጀምራል። ድካም ይበዛል። ሰውነት handle ማድረግ አይችልም። Muscle soreness አለ። Joint ኦችሽ አልለመዱም እንደዚህ አይነት ነገር። So what happens? ድካም ከህመም ጋራ ወይም ህመም ስሜት ጋራ ይያያዝና መጨረሻ ላይ ይህንን ለምንድን ነው የማደርገው የሚለው ቦታ ትደርሻለሽ ወይ ትጎጃለሽ፣ ያማል።
አዎ፣ በጣም በጣም ደስ የሚል ለውጥ ነው። ብዙ ጊዜ ብዙ የሰውነት እንቅስቃሴ፣ ብዙ የተለያየ የምግብ ለውጥ፣ ይሄ diet የሚባለው ለመክሳት የሚደረጉ ልዩ የሆኑ የምግብ ለውጦች አሉ። በጉግል ላይ ታይቶ የሚደረግ በጣም ምግብን በጣም ከመጠን በላይ በመቀነስ የሚደረጉ የምግብ ለውጦች አሉ፣ ለመክሳት የሚደረጉ። ያንን ነገር አድርገው የሚያውቁ ሰዎች፣ ደጋግመው የሚያውቁ ሰዎች ለማየት የሚችሉት ለውጥ በጣም ዝቅተኛ ነው። ምክንያቱም ሰውነታቸው ያንን ነገር በዛ ፈተና ውስጥ አልፈዋል እና ትንሽ ያስቸግራቸዋል። እንደዛ አይነት ለውጥ እንደገና ለማድረግ በሞከሩ ቁጥር የሚመጣው ውጤት እያነሰ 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 ነው የሚሄደው ያንን ሙከራ በበዛ ቁጥር። እሷ ይህንን ነገር ስላላደረገችው ጥሩ ለውጥ ነው ያየችበት በመጀመሪያ ለውጥ። ስለዚህ በመጀመሪያ የሚደረገው ለውጥ ዘላቂና ደግሞ በሳይንስ የተደገፈ ጤናን ያመላከተ ቢሆን ይመረጣል። በመጀመሪያ ግን በጣም ኃይለኛ የምግብ መቀነስ፣ ኃይለኛ ልበለው ከፍተኛ የምግብ መቀነስ፣ ከአግባቡ በታች ምግብን በመቀነስ ለመክሳት ሞክረው ብዙ ክብደት ይቀንሳሉ። ከዛ በኋላ ወደ ድሮ አበላላቸው ይመለሳሉ። እንደገና ክብደቱ ይመለሳል። እንደገና ደግሞ ለመቀነስ ሲያደርጉ የመጀመሪያው ዕለት የቀነሱትን ያህል በሚቀጥለው በሁለተኛው ሙከራ ላይ ለመቀነስ ያቅታቸዋል። ይህ ደግሞ በተደጋገመ ቁጥር ማምጣት የሚችሉት ለውጥ በጣም ዝቅተኛ ነው የሚሆነው።
ይሄ እንግዲህ ከእግዚአብሔር ጋር እኔ ማቆም የሚባል አይነት ነገር አይኖርም። በራሴ እንትን ማለት ነው። ለማቆም ምንም አስገዳጅ ምክንያት ሊኖር ይችላል ብዬ የማስበው የለም። አንደኛ ነገር walk የማረገው ራሴን እያዝናናሁ ነው። ከጓደኞቼ ጋር የምገናኝበት፣ ንፋስ የምቀበልበት ሰዓት ነው። ይሄ ራሴን ያዝናናኛል። የምበላው ምግብ ከቤተሰቦቼ ጋር ነው። ምንም ማለት ለእነሱ ብዬ የምሰራው ስራ የለም። ዘይት መቀነስ ነው፣ ያለውን ነገር መብላት ነው። ይህንን ከዚህ በኋላ ይሄን ልተው የምለው አይነት ነገር የለም። ሁሉም ነገር አሁን ባለው ሂደት ላይ ከራሴ ጋር ተላምደናል። በቃ ለምጄዋለሁ። ሰውነቴም ቤተሰቦቼም ስለለመዱት አመጋገቡን walk ሳረግ እነሱ እኔን መጠበቃቸው ያለ ስለሆነ ምንም የሚቀር ያለ የሚቆም አይመስለኝም ካሁን በኋላ።